ዋናው ነገር ለምንድን ነው ጦርነት ውስጥ የምንገባው? Why just
27 ዓመት እንዲህ ሲያሰቃይ የነበረው የቀን ጅቡ ሊበላ ነው። ባንዳው ውጣ ወጣ። ከዛ ህዝብ ለህዝብ ተላለቁ ማለት ነው።
የ border ድርድር ከ8 ዓመት በፊት እርቅ አድርገን ያበቃ ጉዳይ ነው።
ለኢትዮጵያ ብለው የሚሞቱ ሰዎች እነማን ናቸው? ለኛ ሰው ድሃ ነው የሚሞተው።
Eritrea is not for sale.
ኤርትራ ለማንም ሀገር ሽያጭ አትቀርብም። ከማንም የጦር መሳሪያ መግዛት አንፈልግም። ማንንም ወክለን ለጦርነት አንቆምም። ዓለም እንዲያውቀው እንድትመዘግበው የምንፈልገው የ border ጉዳይ ትርጉም የለሽ አላስፈላጊ ግጭት ነው። እንድትመዘግቢው እንድታስተላልፊው የምንፈልገው በመጀመሪያ ደረጃ ግጭቱ በአሜሪካ ፍላጎት እየተቀሰቀሰ የተቆሰቆሰ ነው፣ የተነሳሳ ነው። የ border ድርድር ከ8 ዓመት በፊት እርቅ አድርገን ያበቃ ጉዳይ ነው። በ2002 ያደረግነው ይህ የድርድርና የስምምነት ውሳኔ በአሜሪካ እንዲሻርና እንዲወገድ ሆኗል። አሜሪካ በምስራቅ አፍሪካ ላለፉት 20 ዓመታት ስታራምደው ለቆየችው ውድቅ ፖሊሲ እንደ ሽፋን ለመጠቀም ነው አሜሪካ ይህንን ያደረገችው። ቀልድ ሲደጋገም ይሰለቻል። ሁሌም ተጠቂው ወይም suffer የሚያደርገው ህዝብ ነው። At the end of the day በመጨረሻ ሁሌ ህዝቡ ገፈት ቀማሽ ሆኖ እናያለንና ያው በጣም በዚህ ዓመት ከዓመቱ ትልቁ ከትልቁም በጣም ትልቁ ትኩሳት አፍሪካ ውስጥ ያለው፣ ከአፍሪካ ደግሞ እኛ እዚህ ምስራቅ አፍሪካ ላይ ከኤርትራ ጋር፣ ከሱዳን፣ ከኢትዮጵያ መከም በዚህ ሪጅኑ ላይ ያለው ጦርነት ነውና ኢሳያስን እንዳዳመጣችሁት ነው። በነገራችን ላይ ቅርብ ጊዜም ከዚህኛው ይሄ ቆየት ያለ ንግግር ነው። ከዚህ ንግግር አሁን ቅርብ ጊዜ የተናገረው በኤርትራ ብሔራዊ ጣቢያ ቀርቦ የተናገረው አለ። ግልጽ ያለ ነገር ነው የሚያወራው ሰውየው። ማለት ኢሳያስ አምባገነን ነው ለሀገሩ ዜጎችም እንደ መሪም በቃ purely እንትን ነው፣ አምባገነን ነው። በጣም dictator ነው ሀገሩ ላይ ሲኖር በቃ እንደዛ ነው። Even ለልጁም ለማውረስ ምናምን ነው ስልጣን የሚፈልገው፣ እንደ ዘውዳዊ ስርዓት ምናምን ማለት ነው። እና በዛ ደረጃ ነው። ግን ደግሞ አቋም ያለው ሰው ነው። አቋሙ ግልጽ ያለ አቋም ነው። እንደዚህ እንደዚህ ጠዋት ሌላ ከሰዓት ሌላ ምናምን አይነት ንግግር የሚናገር ሰው አይደለም። ቀጥ ያለ ግልጽ ያለ ነገር ነው የሚናገረው። በአሰብ የቢቢሲ ጋዜጠኛ ትመስለኛለች፣ ትጠይቀዋለች። For the record ብሎ ነው እንዲተላለፍ የምፈልገውን ብሎ እንድታሰራጩ የምፈልገው ብሎ ነው የሚነግራት። ሁሉም የወደብ ጉዳይ፣ የአሰብ የወደብ ጉዳይ፣ ከኢትዮጵያ ጋር ያለን ጉዳይ ምንም ጦርነት ውስጥ የሚያስገባን ጉዳይ አይደለም። በመጀመሪያውኑም በአሜሪካ interest፣ በአሜሪካ አነሳሽነት እየተቀሰቀሰ ነው ሁሌም ጦርነት ውስጥ ስንገባ የነበረው። ይህንኑ ለማሸፋፈን ነው። ይህንኑ በምስራቅ አፍሪካ region ስታደርገው የነበረውን የፖለቲካ ትኩሳት ወይም ውድቀቷን ለመሸፋፈን ስትል ነው አሜሪካ ጣልቃ ገብታ አሁን ድጋሚ የወደብ ጉዳይን አንስታ እንደገና initiate አድርጋ የምታባብሰው አሜሪካ ነች። የምዕራባውያኑ ሴራ ነው፣ conspiracy ነው የሚለው ፊት ለፊት ነው የሚናገረው። እንደዚህ በነገራችን ላይ እንደዚህ ሀያል አውሮፓውያንንም አሜሪካም ትሁን ማንንም የማይፈራ ሰው ነው። እንደ አምባገነን ቢሆንም እኮ የአፍሪካን ጉዳይ dynamics ኡ በደንብ dynamics ኡን አውቆ የሚንቀሳቀስ ሰው ነው። አሁን ለኤርትራን ምናምን የምንልበትም አይደለም። በአንድ ወቅት በእኛ እድሜ በአንድ ወቅት ኢትዮጵያውያን የነበሩ ናቸው። እያወቅን ነው፣ ሲገነጠሉ እያየን ነው በአይናችን በእኛ እድሜ ማለት ነው 90ዎቹ። So ልክ እንደዛው የትግራይም ህዝብ በምን ጦርነት አንፈልግም የሚል ትልቅ ቅስቀሳ ላይ ከህዝብ ካለፈው እንማር ይብቃን፣ ብዙ አይነት አንድ እግሬን ተውሉኝ ምናምን የሚል የሚገራርሙ በጣም የሚያሳዝኑ ልብ የሚነኩ ነገሮች ከህዝቡም እየተነሳ እያየን ነው። ሚዲያዎች ላይ እየተንሸራሸረ እያየን ነው። እና ዋናው ነገር ለምንድን ነው ጦርነት ውስጥ የምንገባው? Why just ምንም ጦርነት ውስጥ የሚያስገባ ነገር ራሱ የለም። ስለ ወደቡ ጉዳይ ተናግሯል ሰውየው። ከኢትዮጵያ ጋር የሚያቃቅረን የሚያጣላን ጦርነት ውስጥ የምንገባበት ምንም አይነት ጉዳይ የለም። ጦርነት አንፈልግም። የእናንተ ውሸት ሲደጋገም ይሰለቻል። እንደዚህ አይነት ውሸት አንቺ አይሰለችሽም? እንዲህ አይነት ነገር ነው ያላት። በቃ literally እንደዛ ነው፣ ፊት ለፊት ነው የሚናገረው ሰውየው። እና Clear ነው። በጣም ግልጽነቱ የሚገርም ነው። So በቅርቡ የሚያደረገው interview ተመሳሳይ ነው። ኢትዮጵያ የውስጥ ጉዳዮቿን ትፍታ፣ እኛም አንድ ሺህ አንድ ችግር ያለብን ነን እና የውስጥ ጉዳዮቻችንን ይፍቱ፣ ኢትዮጵያውያን በራሳቸው ጉዳይ ላይ የውስጥ ጉዳያቸውን ይፍቱ እንጂ ወደ ቤትም እንደማይሄድብን already he knows። ማለት just እንትኑ connotation ኑ ከውስጥ እንትኑ የምናየው፣ indirect message ኡን ከሰውየው የምናየው ወደብ at the end of the day የኢትዮጵያውያን በነፃ ሊጠቀሙት እንደሚችሉ አውቆታል። ምንም የፖለቲካ ጉዳይ አድርገን የምናወሳስበው ጉዳይ እንዳልሆነ even አውቆታል። አሁን ዝም ብሎ እንደዚሁ በሰሜን ላይ ባለው ነገር ከደብረ ጽዮን ጋር እንደዚህ ወጥቶ በዛ ወርዶ የሚለው ነገር አለ እንጂ ሰውየው ያስቀመጣቸው ነገሮች clear ናቸውና ከዚህ ጋር በተያያዘ exactly አሁን እየሆነ ያለው ራሱን ነው በሚገርም ሁኔታ። እሱን አይተን ቀጥሎ ደግሞ ዶክተር ዳዊትን ማን ነው ወደ ጦርነት በጦርነት ማን ነው የሚማገደው የሚለውን ሁለቱም ቪዲዮዎች እንያቸው።
ህወሓት ምን አለ? የትግራይን ህዝብ ልጠፉ ነው፣ ማንነትን የሚያጠፋ፣ ሃይማኖትን የሚያጠፋ፣ ቤተ ክርስቲያን የሚያፈርስ ውጣ። ቀሰቀሰው፣ ወጣ። መንግስት እዚህ ጋር ምን አለ? 27 ዓመት እንዲህ ሲያሰቃይ የነበረው የቀን ጅቡ ሊበላ ነው፣ ባንዳው ውጣ። ወጣ። ከዛ ህዝብ ለህዝብ ተላለቁ ማለት ነው። ሲታረቁ ሁለታቸው ብቻ በሻይ ብርጭቆ ተጣልቶ የነበረ ነው ይመስል አብይ ችግር የለውም እኮ ብሎ ጨረሱት ማለት ነው። እሺ፣ ሲታረቁ ህወሓት አምስት ልጅ የሞተባችሁ እናቶች፣ አካላቸው የጎደለ ወጣቶች፣ ስነ ልቦናቸው የተጎዳ ታዳጊዎች ልንታረቅ ነው፣ ምን ታስባላችሁ ብለዋቸዋል። የኔም ቤት እንትን ዱላ ያለ ዱላ ይዘህ፣ ዱላ ያለ መሳሪያ ያለ መሳሪያ ማማሰያ ይዛችሁ ውጡ ምናምን ሲባል መንግስት አመት ሙሉ ሲቀሰቅስ ሰምተሻል? ጦርነት ሰምተሻል? ልንታረቅ ነው ምን ታስባላችሁ ሲባል ሰምተሻል? አዎ። ለምን መሰላችሁ? ህዝብ እንዲታረቅ አይፈልጉም። ለምን? ለነገ ለሌላ ጸብ ይፈልጋል።
ለሌላ ጸብ ትፈለጋለህ። ይኸው ነው በቃ፣ this is amazing፣ በቃ የሚገርም ነው።
ለሌላ ጊዜ ስለምትፈለግ ትቀመጣለህ። ና ተጠባባቂ ነህ። እኔ አሁን አንድ ስጋት አለ። ለምሳሌ ሲታረቁ አይታችኋቸዋል። በዚህ በኩል ለምሳሌ በዚህ በኩል ሶስት የህወሓት ባለስልጣኖች አሉ። በዚህ በኩል ሶስት የመንግስት ባለስልጣኖች አሉ። መሀል ላይ አንዲት ቀይት ቆንጅዬ ሴት አለች። እዩት ድጋሚ ፎቶውን እሺ። አሁን በእሷ ቢጣልስ ብዬ ፈራሁ። ድጋሚ ጠሯል። ትስቃለህ። እኔ አልገባም፣ አንተ ነህ እኮ የምትገባው። እኔማ እንዴ ነቅቼባችኋለሁ።
ለኢትዮጵያ ብለው የሚሞቱ ሰዎች እነማን ናቸው? ለኛ ሰው ድሃ ነው የሚሞተው። እንደ ኢትዮጵያውያን በተለያየ አመለካከት እርስ በርስ ስንጣላ የተጣላነው ሰዎች የምንገድለው ማንን ነው? ወይ የምናስገድለው ማንን ነው? ከጀርባችን አሰልፈን ድሆችን ማገዶ ነው የምናደርገው። ድሆችን ነው ማገዶ ነው የምናደርገው። ይሄ ፊት ለፊት በጣም ልንነጋገርበት የሚያስፈልግ ነገር ነው። ማለት ይሄ በጣም ስህተት ነው። ፊት ለፊት ሊነገር ይገባል። ሌላ ቋንቋ አይፈልግም፣ ውስብስብ ነገር አይፈልግም። ድሃ ለምን ይሞታል? እና የድሃ ደምስ እንዴት እንደዚህ ይለመዳል? እንዴት ይለመዳል? ማለት ሟቹ ሌላ ቢሆን ምን ይሆናል የሚለውን ነው። ሰው ቁጥር ሆኗል። ግን ቁጥር የሆነው ድሃ ስለሆነ ነው። ስም ቢኖረው ነው ቅድም ያልነው ማለት ነው። ስም ቢኖረው ኖሮ ከዚህ ከሞተ ሰው መሃል ይነሳ ነበር። እከሌ እኮ በዚህ ጦርነት ሞቷል ተብሎ ይነሳ ነበር። መሞት በእኛ ሀገር ለድሃ የተሰጠ ነው።